ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ሰላም ሰላም፣ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት በጣም ያሳዘነኝ በጣም ልቤን የነካኝን ወሬ ነው። ቅዳሜ ለታ ያገባ ሙሽራ እሁድ ዕለት እቃ ልግዛ ለመልስ ብሎ በወጣበት ተገሎ ሐይቅ ዳር ተጥሎ እንደተገኘ እንግዲህ በ social media ላይ በፌስቡክ፣ በዩቲዩብ፣ በሁሉም ቦታ ላይ መረጃው በስፋት ይገኛል። እኔ በጣም ነው ያዘንኩት። ሀገራችን ውስጥ እንግዲህ እንደዚህ አይነት ገና ወጣት ልጅ ነው። በዚህ እድሜው በጣም ውጤታማ የሆነ ዶክተር ነው ልጁ። እንግዲህ ትልቅ ለቤተሰቦቹ በጣም የለፉበት እሱ በጣም ጊዜውን ሰውቶ እዚህ ደረጃ የደረሰ ወደፊት ለሀገር፣ ለቤተሰቡ፣ ለሀገሩ፣ ለሁሉም ነገር በጣም ብዙ ነገር መስራት የሚችልን ልጅ እንደዚህ በአጭር ማስቀረት በጣም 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 ልብ የሚነካ የሚያሳዝን ነገር ነው። እንግዲህ አስቡት ይሄ ልጅ እዚህ እድሜው እንደሚታየው እንግዲህ screen ላይ እንደምታዩት ሰርጉን ቅዳሜ ዕለት አድርጎ እሁድ ዕለት እንግዲህ መልስ ለመሄድ እቃ ለመግዛት እንደወጣ ነው በዛው የቀረው። ይህንን የሰማች ባለቤቱም ሙሽራዋም እንግዲህ ራሷን ስታ ሆስፒታል እንደገባች ነው እየተወራ ያለው። በጣም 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 ነው የሚያሳዝነው። የእሱ ግድያ እንግዲህ እሱን ቤተሰቦቹን ብቻ አይደለም የሚጎዳው፣ ሙሽሪቷ በጣም ሳይኮሎጂዋ ይጎዳል፣ ውስጧ ይነካል። በጣም የሚያሳቅቅ በጣም የሚያሳዝን ጭካኔ ነው ይሄ። በጣም ምን ሰዎቹ ምን አይነት ጨካኞች ሀገራችን ውስጥ እንዴት ነው እንደዚህ በጣም ጨካኝ እየሆንን የመጣ ነው እና በጣም ነው የሚገርመው። በምንም መንገድ ቢሆን እንደዚህ አይነትን ሰው እንደዚህ ገሎ ሐይቅ ዳር መጣል ምን ያክል የጭካኔ ጥግ ላይ እየደረስን እንደሆነ የሚያሳይ ነገር ነውና እኔ በጣም ነው ያዘንኩት። ይሄ ልጅ እንግዲህ ገና ወጣት ነው። ቅድም እንዳልኩት ቤተሰቦቹን፣ ሀገሩን ብዙ ነገር ማድረግ የሚችል ነው። ከቤተሰቦቹ አልፎ ከራሱ አልፎ ለሀገር የሚጠቅም ለሀገር ባለውለታ መሆን የሚችል ገና በዚህ እድሜው እንግዲህ ዶክትሬቱን ከያዘ በጣም ብዙ ነገር መስራት የሚችል ጠንካራ ልጅ ነበረ። በአጭር አስቀሩትና የሰዎች ጭካኔ ምንድን ነው? እስኪ አሁን ገንዘብ ፈልገው ነው። በጣም የሚያሳዝነው ነገር ደግሞ እንግዲህ እንደዚህ ወጣቶች እየተገደሉ ገዳያቸው ሳይታወቅ ደማቸው ደመ ከልብ ሆኖ ይቀራልና የዚህ ልጅም አሁን ገዳዮች እስካሁን እንዳልተያዙ ነው፣ እንደማይታወቁ ነው እየተወራ ያለው። በጣም ነው የሚያናድደው። መንግስት በጣም አሰራሩን አጠናክሮ እንደዚህ አይነት ወንጀለኞች እንደዚህ ወጣቶችን ብዙ ስራ እየሰሩ ያሉ ወጣቶችን ባጭር የሚያስቀሩ ሰዎችን መታገል አለበት። የፖሊሶችን የደህንነት ሰራተኞች በጣም ጠንክረው መስራት ያለባቸው ይመስለኛል። አውቃለሁ ብዙ ነገር አለ ሀገራችን ውስጥ ብዙ ችግር አለብን። ቢሆንም ግን ወጣቱ ደግሞ እንደዚህ እንዳይቀጭ መስራት በአካባቢው ያለው ፖሊሱ፣ ህብረተሰቡ ራሱ አካባቢውን መጠበቅ መቻል አለበት። እንደዚህ አይነት ወንጀለኞችን ማጋለጥ መቻል አለበት፣ መዋጋት አለበት ህብረተሰቡም ራሱ ብዬ ነው የማስበው እና በጣም ነው የሚያናድደው፣ በጣም ነው የሚያሳዝነው እና በጣም እንደዚህ አይነት ወጣትን እንግዲህ እሱም ሞተ፣ ለቤተሰቦቹ ሀዘን ጸጸት ነው። እንደገና ሚስቱ ምን ያክል እንደምትጎዳ አስቡት፣ ምን ያክል ልቧ እንደሚሰበር። ይቺ ልጅ እንግዲህ ትናንት አግብታ ዛሬ ባሏ ሞቶ ስትሰማ ሆስፒታል መግባቷ ብቻ አይገርምም። ወደፊት ራሱ በጣም ነው አይምሮዋ መንፈሷ የሚጎዳውና እንዴት ብላ ልጠነክር እንደምትችል ራሱ አላቅምና በጣም ዘግናኝ አሳዛኝ ድርጊት ነው እየተደረገ ያለው ሀገራችን ውስጥ። ይሄ ልጅ እንግዲህ ባገባ በሁለተኛው ቀን የገደሉት፣ ቅዳሜ አግብቶ እሁድ ለመልስ እቃ ልግዛ ብሎ እንደወጣ ነው ያልተመለሰው። በመጨረሻ ግን ሐይቅ ዳር ተጥሎ እንደተገኘ ነው የተወራው። ሙሽሪትም ይሄን ስትሰማ ሆስፒታል ውስጥ ገብታለች። ገዳዮቹም አልታወቁም ነው የሚለው እና ይሄ ድርጊት የተደረገው እንግዲህ በኦሮሚያ ክልል ውስጥ ነቀምት አካባቢ እንደሆነ ነው እየተወራ ያለው። በጣም ነው የሚያሳዝነው።
በጣም ነው ልብ የሚሰብረው። እንግዲህ ምን ይባላል እንግዲህ መንግስትም ጠንክሮ መስራት አለበት። እንደዚህ አይነት ወንጀለኞችን ማጋለጥ አለበት። ህብረተሰቡ መስራት አለበት። መንግስት ብቻ አይደለም፣ ጠንክሮ እንደዚህ አይነት ሰዎችን ማጋለጥ አለበት። እነዚህ ለሀገር ሸክም ናቸው፣ ለማንም ስለማይጠቅሙ እንደዚህ አይነት ሰዎችን ማጋለጡ በጣም በጣም ጠቃሚ ነው ብዬ ነው የማስበው። እንግዲህ ቤተሰቦቻችን በጣም ልቤ ስለተነካ በጣም ስላዘንኩ ነው። በስተመጨረሻ እንግዲህ ለቤተሰቦቹ፣ ለጓደኞቹ፣ በተለይ በተለይ ለሙሽራዋ መጽናናትን እንዲሰጣት እመኛለሁ። ለሱም ነፍሱን በአጸደ ገነት ያኑርለት ለማለት ነው የምፈልገው። ቤተሰቦቻችን በጣም ያሳዝናል። እንደዚህ አይነት ወንጀሎች እንግዲህ ሀገራችን ውስጥ ከዚህ በፊት እንደምናውቀው ቴዲ ቡናማው በጣም ብዙ መልካም ስራዎችን የሚሰራ በጣም ጥሩ ልጅ የነበረ እንደዚሁ በራሱ ታክሲ ውስጥ ተገሎ ተገኘ። እስካሁን ስለ ገዳዮቹ ምንም የተባለ ምንም የተወራ ነገር የለም። ሌሎችም እንደዚሁ በየቦታው እየተገደሉ ነው። ባለፈው የአራት ልጆች አባትም እንደዚሁ ተገሎ ተገኘ። ምንም የተባለው ነገር የለ። አራት ልጆቹን በትኖ ነው እንግዲህ የተገኘው። ስለ ገዳዮቹ እስካሁን መንግስት ምንም እያለ ያለው ነገር የለም። በጣም ከባድ ነው። እኔ የሚመስለኝ በተለይ የፖሊስ አካባቢ ያለው ስራ በጣም የተጨመላለቀ ይመስለኛል። ባለፈው ምናልባት ለተወሰኑ የፖሊስ አባላቶች ቅጣትን ከስራም እስከ መባረር ድረስ እንደተሰጣቸው መንግስት አሳውቆ ነበረ። ነገር ግን እኔ ያ ሁሉ በቂ አይመስለኝም። በጣም መሰራት አለበት፣ ውስጣቸው መጥራት አለበት። ሰዎች እንደዚህ ፖሊስ ማለት እንግዲህ ያንን ስልጣን ሲሰጠው ምሎ ለሀገሩ ሊያገለግል ህዝቡን ሊያገለግል ነው እንትን የሚለው። ነገር ግን በእንደዚህ አይነት በሙስና በምን እየተጨማለቁ ወንጀለኞችን ላለማጋለጥ የሚደረግ ነገር በጣም በጣም መጥፎ ነው። ለሀገርም ወደፊትም አይበጅም። ምክንያቱም ለሀገር የሚጠቅሙ ለወገን የሚጠቅሙ ሰዎችን እንደዚህ በቀላሉ እየተገደሉ ገዳያቸው ግን ተንቀባሮ በድሎት ይኖራል። እንደዚህ አይነት ነገር በጣም በጣም መቅረት አለበት። ሀገራችን ውስጥ ህብረተሰቡ መዋጋት አለበት። እንደዚህ አይነት ወንጀለኞችን መዋጋት ነው ያለበት። ምክንያቱም እንደዚህ አይነት ወንጀለኞች ለሀገርም ሸክም ናቸው፣ ለህብረተሰቡም ጠር ናቸው። እንደዚህ ለሀገር ለወገን የሚጠቅሙ ሰዎችን እየገደሉ ስለሚያስቀሩ እንደዚህ አይነት ሰዎችን መዋጋት ያለብን ይመስለናል። ከመንግስት ጋር ሆነ መንግስትም ፖሊሶች ምናምን የሚሰሩትን ስራ በአግባቡ መስራት አለመስራታቸውን ማረጋገጥ ያለበት ነው የሚመስለኝ። እና በእርግጥ አሁን ላይ ብዙ ነገር ቅድም እንዳልኩት ሀገራችን በጦርነት በተለያየ ቦታ በተለይ የውጭው ዓለም ትልልቅ ሀገሮች የሚባሉት ሀገራችንን ለማፍረስ እየተሯሯጡ ስለሆነ መንግስታችንም ህዝባችንም ውጥረት ላይ እንዳለ አውቃለሁ። ዞሮ ዞሮ ግን ያንንም እየተዋጋን ሰላማችንን ከውስጥ ደግሞ የሚያደፈርሱ እንደዚህ የማይረቡ የሀገር ሸክም የሆኑ ሰዎችንም መዋጋት የሚያስፈልግ ይመስለኛል። ቤተሰቦቻችን በጣም በጣም ነው ልቤ ያዘነው። በድጋሚ እንግዲህ ለዚህ ለወጣት ዶክተር ጋሜ ሞሲሳ ነፍሱን በአጸደ ገነት ያኑር፣ ሙሽራዋንም እንግዲህ መጽናናቱን ይስጣት፣ ለጓደኞቹ፣ ለቤተሰቦቹ፣ ለሁሉም መጽናናትን ይስጣቸው ለማለት ነው የምፈልገው። በጣም አሳዛኝ ነገር ነው። እንግዲህ ምን ከዚህ ውጭ ምንም ማለት አይቻልም። ቤተሰቦቻችን ልቤ በጣም አዝኗል። በጣም ነው በጣም ነው ያዘንኩት። ምክንያቱም እንደዚህ አይነት ወጣት ሰዎች በጣም ውጤታማ የሆኑ ሰዎች ባጭሩ እንደዚህ ከዚህ በፊትም ቴዲ ቡናማው እንደተደረገው ሲገደሉ እነሱ ብቻ አይደለም፣ ቤተሰብ ብቻ አይደለም፣ ሀገርም ነው የምትጎዳው። ሀገርንም ነው እየገደሉ ያሉት እነዚህ ሰዎች እና በጣም በጣም ነው ልቤ ያዘነው። በጣም በጣም ነው ልቤ የተሰበረው። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።